ተንቆ አፈኛው ሲፈራ፣ መዋል ብርቅ ሆኖበት አንዱ ባንዱ ስፍራ፣ ክብር ከብር ውሎ በሰው ላይ መዘን፣ ያጣስ እንቅልፍ አለው ላገኘ ነው ማዘን። ሐቀኛው ተንቆ አፈኛው ሲፈራ፣ መዋል ብርቅ ሆኖበት አንዱ ባንዱ ስፍራ፣ ክብር ከብር ውሎ በሰው ላይ መዘን፣ ያጣስ እንቅልፍ አለው ላገኘ ነው ማዘን።
ሰላም ጤና ይስጥልን የሚዲያችን ተከታታዮች፣ እንደምን ሰነበታችሁ። እንግዲህ በአትላንታ የኢትዮጵያ community ዙሪያ የተለያዩ አካላትን እያቀረብን አሁን ስላለው ጉዳይ ውይይት እያደረግን እንገኛለን። ዛሬ ደግሞ ሻለቃ አጥናፉን ይዘንላችሁ መጥተናል። እንግዲህ ሻለቃ አጥናፉ ራሱን ያስተዋውቅልናል። እንደምታውቁት በተለያየ ጊዜ በ community ውስጥ በርካታ አገልግሎቶችን የሰጠ ነው። ሻለቃ፣ በሚዲያም በ community አገልግሎትም በርካታ ሰው ቢያውቅህም እስቲ ዛሬ ለእኛ ሚዲያ ደግሞ እንደገና ራስህን አስተዋውቅልን።
እሺ፣ አመሰግናለሁ። ያው ስሜ ሻለቃ አጥናፉ በዛብህ ነው። እዚህ ሀገር እንግዲህ ከ1998 ዓ.ም. ጀምሮ አትላንታ ነው የኖርኩት። ወደ 27 ዓመት የቆየሁት። በዚህ በ27 ዓመት ጊዜ ውስጥ እንደው ማስታወሻን ገለጥ ገለጥ አድርጌ ሳየው በ12 ድርጅቶች ውስጥ በጎ አድራጎት ስራ ሰርቻለሁ በፈቃደኝነት። ከዚህ ውስጥ ሰባቱም በ chairman ነት ወይም በዳይሬክተርነት ነው። ብዙ ነገር ከስራ ጋር በተያያዘ በታክሲ፣ በ limo ባለቤቶች፣ እንዲሁም በሲቪክ፣ በፖለቲካ፣ በ community፣ በሁሉም መስክ በብዙ ኃላፊነቶች ሰርቻለሁ። እንግዲህ ያን ሰዓት የምሳስበው ይሄን ሁሉ ከየት የመጣ energy ነው ብዬ ነው ያሰብኩት። እንግዲህ ለተወሰነ ጊዜ ራቅ ብዬ ነበር እውነት ለመናገር፣ ያው ጭቅጭቁም ሰለቸን እና አሁን ተመልሼ እንግዲህ ወደዚህ ወደ አገልግሎት ተመልሼ ዘንድሮን ችግር ለመጋፈጥ እድል ልበለው ወይስ መጥፎ አጋጣሚ፣ በጣም በርካታ ከዚህ በፊት ማላውቃቸው እህቶች ወንድሞች አግኝቼ really ለ community ው መታጠፊያ ላይ ነው ያገኘነው እና የ community ህልውና ጠብቀን ለመሄድ ህግ እንዲከበር በማድረግ ከፍተኛ እንቅስቃሴ ለአንድ ዓመት አብሬ ለአንድ የቦርድ አባል ስሰራ ቆይቻለሁ። ሌላው እንግዲህ በአገር ቤት ያው ከውትድርናው እስከ ዓለም አቀፍ ድርጅቶች ድረስ ሰርቻለሁ። በ CARE International በ refugee program ውስጥ ከግማሽ ሚሊዮን በላይ ለሚሆኑ refugee program officer ሆኜ ሰርቻለሁ። CRDA project officer ነበርኩኝ። ከዛ በ DV ነው እዚህ ሀገር የመጣሁት። ጠፍቼ አይደለም የመጣሁት በዚህ አጋጣሚ እና እሱን ለመጥቀስ ነው። እንግዲህ በብዙ ነገሮች አገልግሎት ሰጥቻለሁ ለማህበረሰቡ። እግዚአብሔር ይመስገን በሁሉም ቦታ ስኬት ነው የተመዘገበው ብዬ አስባለሁ። Challenge ኦች ቢኖሩም እንግዲህ ፍርድ የሚሰጠው ህዝብ ነው። ያለ ስለ ራሴ ብዙ ማውራት አልፈልግም። ባጭሩ ይህን ይመስላል። ዛሬ አሁን በግል ድርጅት ውስጥ በሰው ኃይልና አስተዳደር ማኔጀር ሆኜ እየሰራሁ ነው ያለሁት። 2 ዓመት እዛ መስሪያ ቤት ውስጥ እየሰራሁ ነው ያለሁት። ይህን ይመስላል። እንግዲህ አመሰግናለሁ።
አመሰግናለሁ ሻለቃ አጥናፉ። እንግዲህ ካለህ በርካታ የልምድ የ community service በሌላ ጊዜ community ያችን ሲረጋጋ አቅርበን የህይወት ልምድህን እንደምንጠይቅህ እርግጠኛ ነኝ። ብዙ ነገር ለ community ው አጠቃላይ ለህብረተሰቡ ልታካፍለው የምትችለው የህይወት ልምድ እንዳለህ አስባለሁ። ስለመጣህ አክብረኸን እግዚአብሔር ያክብርልን። ቀጥታ ወደ ጥያቄ ነው የምገባው። እንግዲህ አሁን ያለውን current situation አብዛኛው የአትላንታ ህብረተሰብ እየተከታተለ ነው ብዬ አስባለሁ። ነገር ግን ወደኋላ ልመልስህ። ለዚህ ሁሉ ድብልቅልቅ ምክንያት የሆነው እንግዲህ መጀመሪያ ላይ ነገሩ እንዴት ተነሳ የሚለውን ነገር ማጥራት ያለብን ይመስለኛል። February 2 ላይ የጠቅላላ ጉባኤ ተጠርቶ ነበር በቁጥጥርና ኦዲት ኮሚቴ። እንግዲህ ይህ ስብሰባ ምን ያህል clarity ነበረው? ሰው በመጨረሻ ላይ ጥርት ያለ የውሳኔ ሀሳብ ነው ወይ ይዞ የመጣው የሚለው አጠያያቂ ነው ብዬ ነው የማስበው። ከዛም በኋላ ደግሞ በዕለቱ ክስ ቀርቦበት በኦዲትና ቁጥጥር ኮሚቴ አንድ ሁለት ተብሎ ክስ የቀረበበት የ community ው ዳይሬክተር ከስብሰባው በኋላ ህብረተሰቡ community ውን ለእኔ ያስረክቦኛል ባደራ፣ ቦርዱና የስራ አስፈጻሚ አባላት ገሸሽ በሉ የሚል፣ እንዲሁም የስብሰባውን የውሳኔ ሀሳብ በተዛባ መልኩ በ community ው ሚዲያዎች ላይ በመልቀቅ ህብረተሰቡ completely የተዛባ እሳቤ እንዲኖረው አሁን ስላለው ሁኔታም ስለ ስብሰባው ውሳኔም አድርጓል ብዬ አስባለሁኝ ከምናየውና እስቲ እንደው ምንድን ነበረ፣ ለምንድን ነበር ስብሰባው የተጠራው? የስብሰባው አጠቃላይ ውሳኔስ ምን ነበረ? እሱን clarity መስጠት ቀጥዬ ለማነሳቸው ጥያቄዎች መንገድ ይከፍታል።
ትክክል ነው። በጣም ጥሩ ጥያቄ ነው የጠየቅሽኝ። እኔም በአእምሮዬ የሚጉላላው ነገር እሱ ነው። ምክንያቱም ማህበረሰቡ ሆነ ሌላው በዚሁ በአንዳንድ ግለሰቦች ዳይሬክተሩን ጨምሮ በሚነዙ አሉባልታዎች የስብሰባው የተጠራበትንም ዓላማ ግልጽ የሆነበት አልመሰለኝም። አሁን ሳየው አብዛኛው ሰው ልክ ቦርዱ እንደተከሰሰ አድርጎ ነው እሱ እያቀረበ ያለው። የሚገርም ነገር ነው። የሚገርም አይን አውጣነት ነው። እንዲህ አይነት ነገር እዛ የደረስነው February 2 እንዴት ነው የደረስነው? መጀመሪያ ያ ጠቅላላ መደበኛ ስብሰባ አልነበረም፣ ጠቅላላ ጉባኤ ነው። ያ ጠቅላላ ጉባኤ ለምን ተጠራ? መጀመሪያ ስራ የጀመርነው እንግዲህ አንድ ዓመታችን ነው። አንድ ዓመታችን ገና በመጀመሪያው ስብሰባ ላይ ህገ ደንቡን አንስተው ጠበቁ። ከዛ በኋላ ቦርዱ እንደ ቦርድ ስራውን እንዳይሰራ ያሉ ምልክቶች ብቻ ሳይሆኑ ግልጽ የሆኑ የህግ ጥሰቶች ወዲያው ስራ እንደተጀመረ ነው። እኛ ስብሰባ ሳይጠራ ሊቀመንበሩ፣ የቦርድ ሊቀመንበር፣ የአዲስ ዓመት በዓል 2 ቀን እንደሚከበር የሰማነው እኛ በሚዲያ ነው። ልክ አሁን ዳይሬክተሩ እንደሚያወራው አይነት ወሬ ነው የሰማነው። እኛ ቦርድ አባሎች ነን ሁላችን እና እሱ ስንሰማ ትዝ ይለኛል። እንዲያውም እኔ ነኝ የጠየቅኩት፣ ምንድን ነው የምትሰሩት እናንተ ሰዎች? አዲስ ዓመት መጣ ብላችሁ አጣድፋችሁ ከቦርድ እንዲመረጥ ካደረጋችሁ በኋላ አንድ ወር ድረስ፣ አንድ ወር ከምናምን ድረስ ስብሰባ አልጠራም ነበር እና በስንት ግፊት ስብሰባ እንዲጠራ ጠይቀን ስብሰባ ተጠራ። ስብሰባ ሲጠራ ይዘውልን የቀረቡት አጀንዳ የአዲስ ዓመት በዓል አጀንዳ በጀት አጽድቁ የሚል ነበረ። በጀት እንዴት ነው የሚጸድቀው? በጀት እኮ የእቅድና የፕሮግራም ወደ ገንዘብ የምንቀይርበት ነው። ፕሮግራሙን መቼ ነገራችሁ? ማን አጸደቀው? የት አቀረባችሁ በጀት የምናጸድቅላችሁ የሚል አቀራረባቸውም ደግሞ ባለፈው ዓመት የተሰራውን ስራ በ30% በ inflation ብቻ ብለው ነው ያቀረቡት። 2 ቀን አድርገናል አሉ። ለምንድን ነው 2 ቀን ያደረጋችሁ? ማን አላቸው? እና ያው ጭቅጭቅ ተነሳ። ነገር ግን የመጀመሪያ ስብሰባ ስለነበረ ብናልፈው ይሻላል። በጀቱም ተስተካክሎ እንዲቀር ለ2 ቀን አልነበረም የቀረበው በጀት፣ ለአንድ ቀን ነው የቀረበው በጀት። 2 ቀን ካላችሁ ደግሞ የ2 ቀን በጀት ስሩ። ሁለተኛውን ቀን cost አለው። ይሄን እናውቃለን። ከዚህ በፊት የሰራን ሰዎች ነን። ዝም ብላችሁ ነው ያቀረባችሁት። በግብር ይውጣ፣ በዚህ መንገድ አይሰራም። እባካችሁ ለወደፊቱ ታረሙ። ገና ስንጀምር በጭቅጭቅ እንዳንጀምር ስርዓት አክብረን የየስራችንን ድርሻ እናክብር ብለን ስንል እኔ እንዲያውም አላውቅም ነበረ ህጉ የትኛው ተረክቤያለሁ። የ2024 አንብቤዋለሁ፣ ግን የነበረውን ጭቅጭቅ ማውቀው ነገር አልነበረም እና እዚያ የነበሩ የቦርድ አባላት ጥያቄ ጠየቁ። ማን ነው ከ website ኡ ላይ የነበረውን ህግ ያነሳው የሚል ጥያቄ ቀረበ። ለእኔ አዲስ ነበረ። ምንድን ነው ማን ያነሳው ሲባል ተክሌ ዳይሬክተር ነው፣ እኔ ነኝ ያነሳው አለ። Moment እዛው ላይ ተክሌ አንተ እኮ ዳይሬክተር ነህ፣ ከህግ ጋር ምንም ግንኙነት የለህም፣ ይሄ የቦርድ ስራ ነው እና ለምን ያነሳው? ጀምር አትችልም፣ አንተ መንካትም አትችልም። በሁለተኛ ነገር authority የለም። ሁለተኛ ነገር ደግሞ ለምንድን ያነሳው ሲባል አይ ጠቅላላ ጉባኤ ውድቅ ያደረገው ነው። እሱም ቢሆን እኮ ችግር ካለ ችግር አለብኝ ብለህ ማቅረብ ያለብህ ለቦርዱ ነው እንጂ አንተ በራስህ የምትወስደው ነገር የለም ሲባል በጣም በሚገርም እና በሚያሳፍር ሁኔታ ስብሰባውን ይመራው የነበረው ጓደኛው ሊቀመንበሩ የቦርዱ አድርገን የመረጥነው ሰው እና ምክትሉ ጸሐፊው ሶስቱ ተባብረው ጠቅላላ ጉባኤ የመረጠው ነው ዳይሬክተሩ፣ ስለዚህ ማንሳት ይችላል ብለው cover አደረጉት። እሱ ያኔ የሆነ ችግር ላይ እንደወደቀ ነው የተሰማኝ። እነዚህ ሰዎች በተለያየ ጊዜ community ውስጥ የሰሩ ሰዎች ናቸው። የመጀመሪያ ነው። እኔ ሳስረክብ የተረከበኝ የቦርድ ሊቀመንበር ንጉሱ ነበር። ሰርቷል። የቦርድ ሊቀመንበሩ ያኔ እንዴት እንደሰራ እግዚአብሔር ይወቀው። ይህን ሲል እንግዲህ አይ እንግዲያው ኃላፊነታችንንም አላወቅንም ማለት ነው። በጀቱም እንደገና ይቅረብ፣ የህጉን ጉዳይ መልሰውና አጀንዳ ይዘን እኛ እንነጋገርበትና እንወስን ብለን አስቸኳይ ስብሰባ ሊጠራ ብለን ሄደ ወጣ። አስቸኳይ ስብሰባ ሳይጠሩ በጀቱንም እንደገና ከልሰው ሳያቀርቡ ዝግጅቱን ቀጠሉ በራሳቸው። ያኔ ያው አንዳንድ ችግሮች ተፈጠሩ። ህግ ከሌለን እኮ የትኛው ህግ ነው እንደምንመራ ካላወቅን እኮ በዓል ለማክበር የሚያስቸግራል ብለን ብዙ protest ተፈጠረ፣ ግርግር ተፈጠረ። ያው መጨረሻ ላይ ነገሩን አምቦጫጫ 2 ቀን የተዘጋጀ ዝግጅት ከዓመት በፊት የተዘጋጀው ዝግጅት ጋር ሲነጻጸር በ33 እና በ40% ያነሰ ገቢ ተገኘ ተባለ። እሱንም ሪፖርት ቦርዱ አላየም፣ አልቀረበለትም ወዴት እንደሆነ እና በጣም በሚያሳፍር ሁኔታ ያ ዝግጅት ተካሄደ። ከዛ የቀጠለ ዝርዝሩን ብናገር ራሱ አንድ ሰዓት አይበቃኝም እና በዚህ ላይ ላበቃ። ግን የተፈጠረው ችግር መጨረሻ ላይ እያደገ እያደገ ሄደው በቦርዱ ብቻ ሳይሆን ስራ አስፈጻሚውም ውስጥ ምክትል ዳይሬክተሯ፣ ማህበራዊ ጉዳይ፣ የገንዘብ ያዡ ሁሉም ሰው ሪፖርት ማድረግ ጀመረ። መስራት አልቻልንም ከዚህ ሰው ጋር ከዳይሬክተሩ ጋር የሚል ማለት ነው። በጋራ የምንወስነው ውሳኔ የለም። By the way በዓሉ ዝግጅት 2 ቀን ሲሆን ከተክሌ በስተቀር የስራ አስፈጻሚ ኮሚቴው ማንኛቸውም አያውቁም ነበር። ከቦርዱ ደግሞ ከአመራሩ በስተቀር እኛ አናውቅም ነበር። ይህንን ህዝቡ አሁን ሊገነዘበው ይገባል። እና በዚህ መንገድ ነው ስራ ለመስራት የሞከሩት። ይሄ ነገር እንዲስተካከል ብዙ መጨረሻ ላይ ለቁጥጥር ኮሚቴውና ለወከሉ ሰዎች አካላት ሪፖርት አደረግን። ወደ ዘጠኝ የምንሆን የቦርድ አባላት ማለት ነው። ፈርመን ስማችንን ጽፈን ፈርመን ይሄ ነገር አደገኛ ሁኔታ ላይ የመጣ ነው። የቁጥጥር ኮሚቴው ደግሞ ራሱ እንኳንና እኛን ያቀረብነውን አቤቱታ ወስዶ አጣርቶ ሪፖርት ሊያደርግልን ይቅርና ራሳቸውን ደግሞ ኦዲት ለማድረግ ሲሞክሩ access ተከለከልን ብለው እነሱ ደግሞ ክስ ወደኛ ወደ ቦርዱ አቀረቡ። ይሄ mess እያደገ እያደገ እየተወሳሰበ መጣና የቁጥጥር ኮሚቴው እኛ በጠየቅነው ጥያቄ መሰረት find out ያደረገውን ነገር ደንቡም በህጉ መሰረት የተቀየረ መሆኑን ስብሰባዎችንም እየመጣ እንዲታዘብ እየጠየቅንም እየመጡ ከታዘቡ በኋላ በትክክለኛ መንገድ ምሩ እባካችሁ ብለው በሽምግልና መንገድም ለማስታረቅ ሲሞክሩ ልትጠሩን አትችሉም ብለው እምቢ አሉ። እምቢ ሲሉ እንግዲህ ሁኔታው ቦርዱ በትክክል ሊሰራ አልቻለም። በአመራሮቹ ችግር፣ ስራ አስፈጻሚም በትክክል ሊሰራ አልቻለም። በዳይሬክተሩ ችግር ብቻ። ቁጥጥር ኮሚቴዎቹ አሉ፣ ይሰራሉ፣ professional ኦች ናቸው አሉ። ስራቸውን ግን ሊሰሩ አልቻሉም በዳይሬክተሩና በቦርዱ አመራር ምክንያት። ስለዚህ ምን ይደረግ ብለን አንድ ላይ በርካታ የቦርድ አባላት፣ የቁጥጥር ኮሚቴው፣ ስራ አስፈጻሚ ኮሚቴው ተሰብስቦ ይሄ ነገር አስቸኳይ ስብሰባ መጠራት አለበት። ማን ይጥራ? በህጉ መሰረት በ2024 community ው ችግር ላይ ካለ የቁጥጥር ኮሚቴው መጥራት ይችላል የሚል አለ። በዛ መሰረት እናንተ ጥሩልን እባካችሁ ብለን ለመናቸው፣ እነሱን ተቀብለው ስብሰባው ጠሩ። ከዛ ሽምግልና ገባ። እንግዲህ እዛ ውስጥ ዝርዝር ውስጥ መግባት አልፈልግም። ሽምግልና ሲገባ እነሱም ስብሰባ ጠሩ፣ minority ሆነው ህገወጥ በሆነ መንገድ። ስለዚህ community ው ለሁለት ይከፈላል በሚል ሽማግሌዎቹ ብዙ ደክመው፣ በጣም ብዙ ደክመው መጨረሻ ላይ በአንድነት እንዲሰበሰብ ተደረገ። በአንድ ላይ እንዲሆን ስብሰባ ተደረገ እና February 2 የመጣው በዛ ምክንያት ነው። ጭብጡ እዚህ ላይ መናገር የምፈልገው የ February 2 ስብሰባ ተከሳሾቹ አመራሮቹ ናቸው። እነማን ናቸው? የቦርዱ ሊቀመንበር፣ ምክትል ሊቀመንበር፣ ጸሐፊና ዳይሬክተሩ ናቸው የተከሰሱት። ማን የከሰሳቸው? የቦርድ አባላት አብዛኞቹ፣ የስራ አስፈጻሚ ኮሚቴ አብዛኞቹ፣ የቁጥጥር ኮሚቴዎቹ በሙሉ። ይሄ ሁሉ ሲሆን በጉባኤው ላይ የቦርዱ ሰብሳቢ እንባ እያለቀሰ resign አድርጌያለሁ ከዛሬ ጀምሮ አለ። ለካ መፍትሄ ይሆናል ብለን እኛም ነገሩን በበጎ ተመለከተ። በማግስቱ congratulation ብያለሁ። ሲክለቡ የራሴ የመፍትሄው አካል ሊሆን ነው ብለን ነበር የተቀበልነው። ለካ እነሱ ሀሳባቸው እነሱ ሲወርዱ ቦርዱን በትኖት ነው የፈለጉት እና ከዛ በኋላ የተዛባ ቃለ ጉባኤ እየጻፉ የተዛባ የፕሮፓጋንዳ ማድረግ ቦርዱ ተበትኗል፣ አይስራ ተብሏል፣ ታግዷል የሚል ነገር የመጣው ቦርዱ ሊታገድ አይችልም። የታገደው ተክሌ ደመቀ ብቻ ነው። ገንዘብ እንዳያወጣ ነው የታገደው። እሱ ደግሞ እንግዲህ የተፈጸመው የተለያዩ ገንዘቦችን በርካታ ገንዘቦችን 80,000 የሚሆን ዶላር፣ አፌን አውጥቼ ነው የምናገረው፣ ምክንያቱም defend የማደርገው ነገር ስለሆነ ነው። ዶላር ምልዓተ ጉባኤ ቦርዱ ተሰብስቦ ሳይወስን የተወሰኑ ሰዎች ብቻ ተሰብስበው እነሱ መብት ሰጥተውኛል ብሎ ገንዘብ ሊያወጣ ሲጠይቃቸው እግዚአብሔር ይስጣቸውና ገንዘብ ያሉና ስራ አስፈጻሚ ኮሚቴ ውስጥ ያሉ እህቶችና ወንድሞች የቃለ ጉባኤውን አምጣልን አሉት። ቦርዱ ፈቅዶልሃል? አዎ። መጀመሪያ ስታስፈቅድ መነሻውን ከየት አመጣው? 80,000 እንደሚያስፈልገው ጣሪያው ከየት አመጣው? እኛን ሳታማክረን ሲሉ አይ አስቸኳይ ስለሆነ አላቸው። ያ መረጃ ደረሰ፣ ለቁጥጥር ኮሚቴዎች ደረሰ። ሌላ 16 ሺህ ብር ደግሞ እንደገና ለወጣቶችን ለአዲስ ዓመት ዳንኪራ እንትን ለማለት በጀት ጠየቀ። 5,000 ለምስጋና ምናምን እያለ ገንዘቡን በዛ መንገድ ጥያቄ በጥያቄ approve አድራጊዎች ደግሞ እነማን ናቸው? እነዛው የሱ ጓደኞች እና እኛን ሳያማክሩ ይሄ ነገር እንቅስቃሴው አደገኛ ሁኔታ እንደሆነ የተገነዘበ ቁጥጥር ኮሚቴ ተክሌን ያገደው ገንዘብ እንዳይወጣ ቦርድ ሳይወስን ገንዘብ እንዳታወጡ ብሎ ለገንዘብ ያዡ፣ ለፋይናንሱ፣ ለራሱ ግልባጭ፣ ለቦርድ አባላት ግልባጭ የላከልን የቁጥጥር ኮሚቴው ነው ያገደው፣ ቦርዱም አይደለም ያገደው። ስለዚህ ያ እገዳ እስካሁን ድረስ አለ። የታገደው እሱ ነው እያለ በምን ሂሳብ ነው እኛ ችግር አለብን ብለን ስብሰባ ይጠራልን ብለን ወትውተን ታግለን የተጠራ ስብሰባ ቦርዱ እንደ ጥፋተኛ ሆኖ እንደ ተከሳሽ የሚቆጠረው? እና በጣም የሚገርም አይን ያወጣ ቅጥፈት ነው ለዚህ ያበቃን። እና በዛ ቀን ችግሮቹ አልቀረቡም። በጣም ማዝነው እሱ ላይ የእኛ ሀሳብ ችግሮቹን ህዝቡ መርምሮ ጠቅላላ ጉባኤው ተጠርቶ ችግራችንን እናቀርባል፣ እነሱም defend ራሳቸውን አድርገው መርምሮ የውሳኔ እርምጃ ይወስዳል ብለን ነበር ያሰብነው። ያ ነው እንግዲህ በተለያዩ ምክንያቶች አሉ። የኛ community ውስጥ መቼም አስቸጋሪ ነው። በዛ ምክንያት የሆነው ነገር ሆነ። ነገር ግን እንደፈለግነውም ባይሆን ቢያንስ ቦርድ ይፍረስ ተብሎ የተወሰነ ነገር የለም። ያ አለመሆኑን ደግሞ እንደገና ስብሰባውን የመራው የቁጥጥር ኮሚቴ ሊቀመንበር ባለበት፣ ሁሉም የቁጥጥር ኮሚቴዎች ባሉበት በተወገዱት ራሳቸውን ባገለሉት ኮሚቴዎች ምትክ ያው ተሰባስበን ኮሚቴውን መርጠናል። ህጋዊነቱን አረጋግጠናል ማለት ነው። እና የሆነው ይሄ ነው ባጭሩ። በጣም አመሰግናለሁ።
Thank you፣ አመሰግናለሁ። ወደሚቀጥለው ጥያቄ ነው የሚሄደው። ከዚህ ስብሰባ በኋላ በ community ው ዳይሬክተር በሚለቀቁ የተሳሳቱ መረጃዎችም ቅድም እንዳነሳኸው ስብሰባውን ብዙ clarity ስላልነበረው ተደጋጋሚ፣ ያው እንግዲህ ውሸት ተደጋግሞ ሲነገር እውነት ይመስላል ስለሚባል ቦርዱ ፈርሷል ምናምን በማለት የቦርዱ legitimacy ላይም ጥያቄ እንዲነሳ ስራዎች እየተሰራ ይገኛል። እና ህጋዊ ቦርድ አለ ስትል ምን ማለት ነው? በእለቱ የቦርዱ ሊቀመንበር ለቋል። ከዛም ደግሞ በሂደት ምክትል ሊቀመንበር እንዲሁም ጸሐፊው ለቀው ሄደዋል። ከዛ በኋላ ቦርዱ አለ ሲባል እንዴት ነው legitimacy ውን እናንተ የምትገልጹት? የለም ፈርሷል፣ ጠቅላላ ጉባኤው በራሱ በትኖታልም የሚል ነገር አለ። ከዛ በኋላም አመራር አልተመረጠም ይባላል። ሌላው ተከፍሏልም ለሁለት ይባላል። የቁጥር ጥያቄ የሚነሳል እና እስቲ ምንድን ነው የሆነው? ከዛ ስብሰባ በኋላ ቦርዱ እንዴት ነው እየቀጠለ ያለው?
Well፣ ጥሩ ጥያቄ ነው። I think ህዝቡ አሁንም እንዳልሽው በተሳሳተ መረጃ አእምሮው የተበረዘ ይመስለኛል። በጣም በርካታ እኔ የማውቃቸው ሰዎች ጓደኞችም ጭምር የተዛባ አድርገው ነው የሚያዩት ይሄን ነገር። ቦርዱ ሲጀመር አመራሮቹን ከመልቀቃቸው በፊት ህጋዊ ነበር። እነሱም ከለቀቁ በኋላ ህጋዊ ነው። ምንም ጥያቄ የሚያስነሳ ነገር አይደለም። ቦርድ አንዱ ይለቃል፣ በየትኛውም term የማይመቸው ሰው ለቆ ይወጣል። የኛ እንዲያውም ስርዓት ያለው ሆኖ ነው እንጂ resignation የለም። ሰው እኮ ይሄ እንደ volunteer አድርጎ ስለሚያየው እንደ ጥቅም ያለው ስራ ተጠያቂነት አለብኝ ብሎ የማያስብ፣ ኃላፊነት የማይሰማው ስለሆነ አብዛኛው ሰው እውነቱን ለመናገር ሲቀርም ደህና ዋሉ ብሎ አይደለም የሚሄደው፣ ዝም ብሎ ነው የሚቀረው። ዘንድሮ የሆነው ነገር ምንድን ነው? መጀመሪያ በዚሁ በተፈጠረው ጭቅጭቅ ምክትል ሊቀመንበር የነበረው እና ዋናው የዚህ ችግር ጠንሳሽ የነበረው ሰው እንደማያዋጣው ሲያውቅ ደብዳቤ ጽፎ resign አደረገ። የችግሩ መፍትሄ ለማድረግ ነኝ ብሎ አይደለም ያደረገው። በጣም በማንገራገር ቁማችሁ የምትሄዱ እንዳይመስላችሁ እያለ በሰዎች ላይ የማንገራገር ምናምን ነገር ጽፎ መጨረሻም ላይ ደግሞ በሚዲያ ቀርቦ እኔ ወደኋላ ሄጄ ውሃ ሲሞላ መሻገር ሲያቅትህ ተንደርድሬ ለመሻገር ወደኋላ ሄድኩኝ እንጂ እመለሳለሁ ብሎ የተናገረው ከለቀቀም በኋላ። ስለዚህ እነዚህ ሰዎች ለቀው ለ community ው ሲባል ችግር ነበር ብለው አምነው መፍትሄው አካል ለመሆን አልነበረም የለቀቁት። በተለይ ምክትሉ እና ዋናው ሊቀመንበሩ ራሱ። ዋናው ሊቀመንበር ሲለቅ እንባ ስለነበረ፣ ለቅሶ ስለነበረ እንኳንና ሌላው ሰው እኛ ራሳችን እንኳን ችግሩን ያየ ነው፣ የቀመስ ነው፣ አፈናውን ያየ ነው፣ ሰውየውን የምናውቀው እስከማይመስለን ድረስ ያሳየው ህገወጥነት በጣም አስቸጋሪ መሆኑ በዛ ምዕራፍ ላይ ያለፍን ሰዎች እንኳን ራሳችን ሰው ሲያለቅስ እኔ ደስ አይለኝም። እውነቱን ለመናገር ምንም በማላውቀው ለቅሶ ሄጄ አለቅሳለሁ ሰው ሲያለቅስ ካየሁ እና በጣም ነው የተረበሽኩት ሲያለቅስ። እና ነገር ግን ያ እምባ ለካ ያዘው ነበር። Anyway እዛ ውስጥ አልግባ፣ ለቀቀ። ከዛ በኋላ በስርዓት ለቀቀ ምለው ጸሐፊው ነው። ጸሐፊው የእነሱን ሻማ ይዞ ትንሽ ለመንገራገር ሞከረና community ው ፈርሷል፣ የተለያዩ ቃለ ጉባኤዎችን በመልቀቅ አንድ ቃለ ጉባኤ በዳይሬክተሩ ይለቀቃል፣ አንድ information በጸሐፊው ይለቀቃል። መጨረሻ ላይ እኛ ከ February 2 በኋላ ከ February 9 ጀምሮ መዓት document ኦች አሉ ኢሜል ያደረግንበት ጸሐፊው ስብሰባ እንዲያደርግ እንዲጠራ ማለት ነው፣ ስራችንን እንዲሰራ። እና የለም ስብሰባ መሰብሰብ አይቻልም። ስብሰባ አይሰበሰብ ሲጀመር ቦርድ የለም ማለት community የለም ማለት ነው። ቦርድ የሌለው community ለአንድም ቀን ህጋዊ አካል ሆኖ ሊቀጥል አይችልም። ቦርድ አይኑር ብሎ ውሳኔ ሀሳብም አልቀረበም፣ ምንም አልቀረበም። መጨረሻ ላይ ከእነሱ ጋር መጻጻፉ ሲቸግረንና ሲያቅተን የቁጥጥር ኮሚቴው ዳይሬክተር ስለነበረ፣ ሊቀመንበር ስለነበረ ስብሰባውን የመራው፣ እነሱን ጠርተን clarification እንዲሰጡ ጠየቅን። በእነሱ clarification የተቀዳ አለ፣ ቦርዱ አለ፣ ፈርሷል። እንዴ ማን ይፈርሳል? አለ። Okay፣ ጥለው በወጡት ምትክ አመራር መርጦ ስራውን መቀጠል የለበትም ወይስ አለበት? እንዴ አለበት። Okay፣ እንግዲያው በዛ ስብሰባ ላይ ዳይሬክተሩ ነበረ፣ በርካታ የቦርድ አባሎች ነበሩ። Quorum ተሟልቷል። መጨረሻ ላይ በዚህ ተስማማንና እንግዲያው እርዱን፣ እኛ ለመጥራት አልቻልንም። ጸሐፊ አይደለም፣ ጸሐፊው እምቢ ብሎናል፣ ደጋግመን ሞክረናል፣ አቅቶናል። ስለዚህ at least እኛ ብንጠራ አንዳንድ ደግሞ ጽንፍ ይዘው እነሱ ተነኩ ብለው ያኮረፉ የቦርድ አባላት ስለነበሩ እነሱም እንዲመጡ ስለፈለግን neutral ሰው ቢጠራ ይሻላል እና በእኛ ስም authorize አድርገናቸው ስብሰባው ተጠራ። ስብሰባው ለሁሉም የቦርድ አባላት የደረሰው። ስምምነቱ ከተገለጸ በኋላ ማንም የቦርድ አባል እንዳይቀር፣ quorum እስከሞላ ድረስ በዛ ቀን በሚመጣው ሰው ቦርዱ አመራር ይመርጣል ተብሎ notice ተሰጣቸው በጽሁፍ። የመጣው ሰው ፎረም ሞላ፣ ፎረም ሞላ፣ አመራር መረጠ። I think April 6 ይመስለኛል። April 6 አመራር መረጥን፣ ሊቀመንበር፣ ምክትል ሊቀመንበር፣ ጸሐፊ። በእነሱ የተወሰኑ ሰዎች ቁጥር ጠቅሰው ሰሞኑን በበራሪ ወረቀት እንደጻፉት 10 ሰዎች ደርድረው እነኛ አንስማማም፣ በዚህ ፈርሰናል፣ ለምንድን ነው የምትሰበሰቡት? ጠቅላላ ጉባኤው ስላፈረሰ እናንተም ህገወጥ ናችሁ፣ መሰብሰባችሁ ስራ ለመስራት መሞከራችሁ በራሱ ህገወጥ ነው። ስለዚህ በእናንተ አንስማማም ብለው አንድ ሰው ደግሞ ወክለን ልከንላችኋል አሉና ላኩልን። ያ ተወክሎ የመጣው ሰው ወክለውሃል ወይ አልነው። እነሱ ወክለው የመጣው በራስህ ነው የመጣው፣ እኔ በራሴ ነው የመጣው። Okay፣ እነሱ 10 ሰው ብለው ጽፈው ሲልኩ ያንተ ስም እዛ ውስጥ አለ። አንተ ፈቅደህ ነው ያ ስም የተጻፈው በእነሱ ጋር አይደለም። የጠየቀኝም ሰው የለም፣ የኔ ፍቃድም አይደለም ማለት ነው። እንግዲያው አለና እንዲያውም አንተ ከዛ ወገን ነን ብለው ከሚያስቡ አንተ ሆንክም አልሆንክ አይደለሁም እያልከን ነው። ከሆንክ ከኛ ጋር ስትሰራ በአመራር ውስጥ እንድታገለግል እንፈልጋለን ብለን አቶ ምትኩ ነው፣ አቶ ምትኩን ምክትል ሊቀመንበር አድርገሽ መረጥንና ሶስት ሊቀመንበር ዶክተር አለሙ፣ ምክትል ሊቀመንበር አቶ ምትኩ፣ ጸሐፊ ሊዲያ አደረግንና እኚህ ሰዎች መረጥን። በስርዓት በአብላጫ ድምፅ ተመራርቀን ስራችንን ለመጀመር ተለያየ። እንግዲህ ይሄ በዚህ ሂደት ነው ይሄ ቦርድ የተመረጠው ነው። ይሄ ቦርድ ከተመረጠ በኋላ ይሄ ቅስቀሳ ለምንድን ነው ያልቆመው ብትይ፣ እነሱ አሁን ሰሞኑን የጻፉት ደብዳቤ ላይ ሌላ የቦርድ አካል ነን ብለው፣ የተከፈለ ቦርድ ነን ብለው የስም ዝርዝር የተጻፈ ነገር አየሁ። ይህን የስም ዝርዝር፣ ይሄ ደብዳቤ ለኢትዮጵያ community ማህበር በአትላንታ ተብሎ በ community ው logo ነው የተጻፈው። Originate የተደረገው በማን እንደሆነ አይታወቅም። ኢሜል ያደረገችው ወይዘሮ ሶስና ናት። ወይዘሮ ሶስና ይህን ብላ የስንት ሰዎች ስም አለ እዚህ? የ10 ሰዎች ስም ዝርዝር አለ። እያንዳንዳቸውን እናያቸው። ከጠቀሰቻቸው 10 ሰዎች ውስጥ አቶ ምትኩን እዚህ አስገብተዋለች። አቶ ምትኩ ማለት አሁን ላለው የቦርድ ምክትል ሊቀመንበር ሆኖ እየሰራ ያለ ሰው ነው። ቅጥፈቱን ተመልከቱት። እንግዲህ እዚህ ላይ ከኛ ጋር ነው ብላ የሱን ስም ከጻፈች እቺ ሴት እዚህ ላይ የጻፈቻቸው በሙሉ ፊርማዬ ነው፣ የኔ ስም ነው ብሎ አልጻፈም። እኛ ከኛ ጋር የሚሰሩ አሁንም የቦርድ አባል ሆነው ድሮም በቅሬታ እናቀርብ የነበር ሰዎች ቅሬታ ስናቀርብ ስማችንን ጽፈን ፊርማችንን ለምንድን ነው የምንፈርመው? ኃላፊነት ወስደን ነው። የሚጠይቀን ሰው ካለ የሰው ስም አጥፍተን ከሆነ ዋሽተን ከሆነ በሕግ ለመጠየቅ ዝግጁ ነን ብለን ነው ይሄን ነገር ያደረግነው። ሁልጊዜ ነው የምናደርገው፣ እንደዛ ነው። እነዚህ ሰዎች የሰው ስም plagiarize እያደረጉ ሰዎችን ሳያስፈቅዱ 10 ሰው ጎትታ ስታደርግ አቶ ምትኩ እንዳልኩት ከኛ ጋራ ከ12ቱ የቦርድ አባላት እንዲያውም በኃላፊነት በምክትል ሊቀመንበርነት ሊቀመንበሩ ሳይሆን እኛ እየሰበሰበን አቶ ምትኩ ድሮ በሀሳብ ልዩነት የተከፈልን የነበርን ቢሆን ተከባብረን ስራ እየሰራ። ሁለተኛ እዚህ ከደረደሩት ሰው ውስጥ አቶ ደረጀ መኮንን፣ አቶ ደረጀ መኮንን በእኛ የቦርድ አባል list ውስጥ ያለ። ደረጀ መጀመሪያ ስንጀምር የህብረት እድርን ወክሏል ተብሎ ከተጻፈው ዝርዝር ውስጥ ነበረ። በኋላ አቶ ምትኩ vacation ነበረ ብለው ከአቶ ደረጀ አቶ ምትኩ ይሻለናል ብለው ህብረት እድሮች እሱን አነሱና አቶ ምትኩን በደብዳቤ ላኩት። ገና ንጉሱ እያሉ ማለት ነው። እሱን ተቀብለን አቶ ምትኩ የቦርድ አባል ሆነ። አቶ ደረጀ ተሰናብቶ ለቋል። ከዛ በኋላ ቤት ገባ፣ ቤት መጣ፣ ማንን ተክቶ ማላከ፣ ደብዳቤ የለ ምን የለ። ስለዚህ የሰውዬ ቦርድ አባል አይደለም። እኔ የማውቀው ሰው ነው። ህብረት እድር እንትን ነው። በጓደኝነትም ሲሆን በረጅም ትውውቅ ማከብረው ሰው ነው እና ይሄ ሰውዬ ስሙን ፈቅዶ ከሆነ የተጻፈው በጣም ነው የሚገርመኝ። ነገር ግን ስሙ ተጽፏል። ቢጻፍም ቢፈቅድም ግን የቦርድ አባል አይደለም፣ የደረሰን ነገር ስለሌለ ማለት ነው። ሁለቱም ቀንሹ ስምንት ሰው ቀረ አይደል? ከዚህ ውስጥ አቶ ጥላሁን መገርሳ ጽፈዋል። ከስምንቱ ውስጥ እንግዲህ አቶ ጥላሁን መገርሳ ዘጠኝ ሰዎች ሆነን የቦርድ አባላት መጀመሪያ ቅሬታ ስናቀርብ ፈርሞ ይሄን አፈና ተቃውሞ ከኛ ጋር ፈርሞ ቅሬታ ያቀረበ ሰው ነው። አለመታደል ሆኖ እሱን የወከለው ተቋም ስማችንን እንደው በዚህ ባታስነሳው ለምንድን ነው በዚህ መንገድ ድምፅ የተቃወምከው ብለው የወከሉት አባት እንዲቀር አደረጉት። ከዛ በኋላ በየትኛውም ስብሰባ አቶ ጥላሁን መገርሳ አይሳተፍም። እኛም ጋር ከለከሉት ማለት ነው። አባት ናቸው። የአባቱን ድምፅ ሰምቶ ቀረ። በየትኛውም ቦታ ግን እንኳን ከነሱ ጋር ወግኖ ሊሰበሰብ በየትኛውም ቦታ አቶ ጥላሁን ስብሰባ ተካፍሎ አያውቅም። እሱንም ሰርዥ የለም አለው ካለ ይምጣ። እዚሁ ሀገር ነው ያለነው፣ አብረን ነው ያለነው። ሰባት ቀረሽ እንግዲህ አይደለም። ከሰው ሌላም ትንሽ ያለው አቶ ዲንቃ ከኢትዮጵያ ወንጌላዊት ቤተክርስቲያን ተወክሎ የመጣ ሰው ነው። ሁለት ሰዎች ናቸው። አንዱ አቶ ታከለ ገብሬ ነው። ሁለተኛው አቶ ዲንቃ። አቶ ዲንቃ ይህንን አፈና በጣም ከተጠየፉት ሰዎች አንዱ ነው። አንዱ ወንድም ነው። ያላቀውም አንተዋወቅም። በአንድ በሁለት ስብሰባ ላይ ግን የእኛን አካሄድ ገርሞት እና ተስማምቶት አፈናው ደግሞ በጣም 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 ገርሞት እኛ በምናደርገው ስብሰባ እኛ ጋር ሊመጣ ሲል አቶ ታከለ ስልክ ደውሎ እንዳትሄድ ነግሬሃለሁ። ከአንድ ቤተክርስቲያን ተወክለን እንዴት ነው እኔ ሌላ ቦታ እየተሰበሰብኩኝ እሱ እዛ ንጉሱ ጋር ይሰበሰባል አቶ ታከለ የምትሄደው ብሎ ለእኔ text አድርጎልኝ ሻለቃ በጣም አዝናለሁ፣ ልመጣ አልቻልኩም። የእኛ ቤተክርስቲያን ደግሞ ህጉ ጥብቅ ነው፣ ፓስተሬ ነው አለ። እሱም አይዋሽም፣ እርግጠኛ ነው። በጣም ትልቅ ሰው ነው። አቶ ዲንቃ ትልቅ ሰው ነው። እሱም ከዛ በኋላ ቀረ ቀረ ቀረ። በየትኛውም ስብሰባ ከእነሱም ጋር ከማንም ጋር አቶ ዲንቃ ታይቶ አይታወቅም።
በቀደም ሰሞኑን በሽምግልና ጠርተውን ነበረ። አቶ ታከለ ነው እንጂ አቶ ዲንቃ አልነበረም። ስራውን አቁመዋል። እሱ አስፋረት እሱን ቀንሸው ስንት ቀረ? ስድስት። ሌላም ልጨምር። ሌሎቹ ወይዘሮ አስቴርና ወይዘሮ የዛብነሽም እንደዚሁ በየትኛውም ቦታ እነሱ ወክለው ወይም እነሱ ወግነው ተሰልፈው አይቻቸው አላውቅም። Quietly ስብሰባ አይመጡም፣ ትተውታል። እንግዲህ ከነሱ ጋር አሁን በጣም በሰለለ ድምፅ ጥቂቶች ስለሆኑ የሚያወሩት አቶ ደበበ ሪጉና አቶ ታከለ፣ እሱም ሰሞኑን በነበረ ስብሰባ ራሳችሁን አስተዋውቁ ተብሎ ሲነገር የቦርድ አባል ነኝ ለማለት እንኳን አንቆታል። ምክንያቱም አይመጣም፣ እኛ ቦርድ እንዳቋቋም ገብቶታል። እንዳይመጣ ግን የያዘው ነገር አለ። አይመጣም እንጂ ከነሱ ጋር አይመስለኝም። እሱ በአሁን ያለው ደበበና ወይዘሮ ሶስና ናቸው። እነሱም ደግሞ በራሳቸው ፍቃድ ስብሰባ ነው ሲባሉ ቦርዱ ፈርሷልና መሰብሰብ የለበትም፣ ስራ መስራት የለበትም ብሎ በራሳቸው ወስነው በኢሜል አሳውቀው ራሳቸውን ያገለሉ ሰዎች ናቸው። ስለዚህ የተከፈለ ቦርድ የለም። 12 ሰው፣ እኛ ስንጀምር ስምንት ዘጠኝ ነበር አይደለም? 12 ነን ዛሬ። የ12 ሰው ከየት መጣ? የተወሰኑት እኮ ከነሱ ጋር የነበሩ ሰዎች ናቸው። ነገሩ ገብቷቸው ነገሩን አምነው አካሄዳችን ፈልገው፣ እኛ እኮ ሸፍጥ እና ችግር ቢኖርብን ኖሮ የራሳችንን ሰው lose እናደርግ ነበር እንጂ ሌላ ሰው መጥቶ join ያደርግ ነበር። ለምንዴት ነው ሌሎች ሰዎች እኛን መጥተው join ያደረጉ ብሎ መጠየቅ ያስፈልጋል። ስለዚህ ቦርዱ 12 quorum የሞላ ነው። Super majority ነው። በህጋዊ መንገድ አባሎች እንትን አመራሮቻችንን የመረጥነው፣ ስራ እየሰራን ነው። ህጋዊነቱ ጥያቄ ውስጥ የሚገባ አይደለም ልልሽ ነው። አመሰግናለሁ።
አመሰግናለሁኝ። እንዲሁ ሀሳቡ በራሱ ተከፈለ የሚለው ምናልባት የእኩል ለእኩል የሆነ ቁጥር ኖሮ ቢሆን ኖሮ እንግዲህ አንደኛው ሀሳብ ማሸነፍ ስለማይችል አስቸጋሪ ሊሆን ይችል ነበር። ግን እንግዲህ ያለውን አፈና፣ የህግ ጥሰት የሚቃወመው የቦርድ member ቁጥር majority ከሆነ እንግዲህ የሰለጠነ ሀገር ስለምንኖር መሆን ያለበት በድምፅ ብልጫ ውሳኔ እየሰጡ የሀሳብ ልዩነት እንኳን ቢኖር እንደ adult አብሮ መዝለቅ ያስፈልግ ነበረ። እንግዲህ የሄዱበት መንገድ ተከፍለን ወጥተናል እያሉ የሌሉ ሰዎችንም ስም list ቀርቧል። የቀረበ የቃለ ጉባኤ የተፈራረሙበት any ማስረጃ አላየንም እኛ በሚዲያ። እናንተ የምታውቁት ነገር አለ?
በፍጹም።
መልካም።
በፍጹም። ፊርማ ቀርቶ እምልሽ እኔ አሁን የተለያዩ ስብሰባዎች ላይ ዳይሬክተሩ ባለበት እኛ እንደተገኘንበት ብዙ ስብሰባ አለ። ለምሳሌ የቁጥጥር ኮሚቴዎችን በታዛቢነት በነበሩበት ስብሰባ እና ይሄ ኮሚቴ ተመልሶ አመራሩን መርጦ ስራ እንዲጀምር ሲደረግ ለሁሉም ተጠርቶ ተክሌ ነበር። ከተክሌ ጋር የመጣ የቦርድ አባል የለም። አሁን እዚህ ውስጥ ካሉት ውስጥ የሉም። ስራ አቁመዋል። እነዚህ ሰዎች በራሳቸው ስራ ያቆሙ ሰዎች ናቸው። መብታቸው ነው ስራ ማቆም። ዛሬ ከፈለጉ መምጣት ይችላሉ፣ በደስታ መምጣት ይችላሉ። አሁን ባለው structure ውስጥ ገብተው መምጣት ይችላሉ። ግን እዚህ ላይ ሌላ ነገር ምናልባት የቦርዱን በቁጥር መብዛት ብቻ ሳይሆን፣ 12 መሆናችን ብቻ ሳይሆን የውክልናውን መጠን ብታየው 75% የሚሆኑ ተቋማት በዚህ በእኛ አሁን ባለው የቦርድ ውክልና ውስጥ የተካተቱ ናቸው። 12 ያልኩበት ምክንያት ምንድን ነው? ጠቅላላ ጉባኤው እንደ አንድ entity ብትወስጂው ጠቅላላ ጉባኤው አራት ሰዎች ነበር የመረጠው። ከአራቱ ሰዎች ሁለቱ አቶ ንጉሱና አቶ በቃሉ resign አድርገዋል፣ ለቀዋል በራሳቸው ፍላጎት። ስንት ሰው ቀረ? ሁለት ሰው ነው የሚቀረው አይደለም? ከሁለቱ ሰዎች አንዱ አቶ ሳምሶን ኃይለ ኢየሱስ ነው። እሱ ከኛ ጋር ከመጀመሪያው ጀምሮ አልተባበረም፣ ተመችቶት ነበር ከነሱ ጋር። ግን አሁን እንቅስቃሴ ላይ አታየው፣ የለም የትም ቦታ። ሌላው ማን? አቶ ዶክተር አለሙ ነው። በጠቅላላ ጉባኤው የተመረጠ ዶክተር አለሙ የእኛ ሰብሳቢ ነው። ስለዚህ ጠቅላላ ጉባኤው ከሁለቱ ሰዎች ውስጥ በአንዱ ተወክሏል። ጠቅላላ ጉባኤው ራሱ ስትወስዱ ተቋማት ደረጃ ሲታይ ደብረ ኃይል ሁለት የቦርድ አባላት ወክሎ ልኳል። ሁለቱም የቦርድ አባላት actively እየሰራ ነው ያለው። አንዱ እኔ ነኝ። ብስራተ ገብርኤል ብትወስጂ ብስራተ ገብርኤል ሁለት እህቶች ናቸው።
ወይዘሮ ኢትዮጵያና ወይዘሮ ሶስና ናቸው። ወይዘሮ ሶስና እሷ በጣም ትንሽ ድምፅ ከሚያቃጭል ድምፅ ያላት ቅድም ደጋፊ ያልኳት እሷ ናት። በደጋፊነት በግሏ ነው እንጂ በቦርድ አባልነቷ አይመስለኝም። ሊሆን አይችልማ። ራሷን አግላለች እኮ፣ በቃ የለንም፣ እናንተ ፈርሳችኋል፣ እኔ ፈርሻለሁ ያለ ሰው አልፈረስክም ብለሽ ታስገድጂው አትችይም። ወይዘሮ ኢትዮጵያ በጣም እናከብራት ሴት ከመጀመሪያው ጀምሮ 2009፣ 2010 ቦርዱ ሲቋቋም ይህንኑ church ወክላ ከኔም ጋር አብራ የሰራች በጣም አዋቂ፣ አሁንም ደብረ ኃይል ወክላ ከኛ ጋር እየሰራች ነው ያለችው። አንድ ሰው አለ። ሳሊተ ምሕረት ቅድስተ ማርያም ሳሊተ ምሕረት ሁለት ሰዎች አሉ፣ አቶ ደበበና አቶ ሉልሰገድ። አቶ ሉልሰገድ ከኛ ጋር እየሰራ ነው። አቶ ደበበ ደግሞ ያው እንደ ወይዘሮ ሶስና ያው እሱ በጣም ከረር ያለ ትንሽ ድምፅ የሚያሰሙ ሰዎች ውስጥ አንዱ ነው። እሱ ግን ሳሊተ ምሕረት ተወካይ አለ እኛ ጋር ማለት ነው፣ አንድ ሰው ነው። አቡነ ገብረ መንፈስ ቅዱስ ስትወጂ ሁለት ተወካዮች ነበሩልና ሁለቱም ተወካዮች ከኛ ጋር ናቸው። 100% ውክልና ነው። መድኃኔዓለም ቤተክርስቲያን ቅድም የጠቀስኳቸው እህቶች ወይዘሮ አስቴርና ወይዘሮ ይዛብነሽ ራሳቸውን አግለዋል። ግን ያላደረግነው ነገር ቢኖር እኛ እንደ ሌሎቹ እንደሚያደርጉት እኛም የወከሉን ሰዎች እንዲያነሱ በስልክም በደብዳቤ የማይደረግ ሙከራ የለም። አባቶችም ስለሚያከብሩ የወከሉንም ሰዎች ስለሚያከብሩ አልቻሉም። ነገር ግን እዚህ አካባቢ እኛ ራሳችን ደግሞ በጣም የምናከብራቸው ያ መድኃኔዓለም ቤተክርስቲያን ይሄ community ሲቋቋም ድሮ ሰባቴ ብስራተ ገብርኤል በነበሩበት ጊዜ በጣም የሰጡን አባት ናቸው። ስለ community ው በጣም ጥሩ አስተሳሰብ ያላቸው አባት መሆኑን አውቃለሁ ከልብ። ለእሳቸው ብንነግር ኖሮ ምናልባት ሌላ ሰው ይልኩልን ነበር። አላደረግንም። እኛ አለማድረጋችን የእኛ ጥፋት ሊሆን ይችላል። ምክንያቱም እኛው ራሳችን በዚሁ በሚፈጠሩት አንዳንድ ችግሮች ምክንያት አለመረጋጋቶችም ስለነበሩ ይህን አስበን አለማድረጋችን ነው። እነሱ ግን እየመጡ አይደለም ብለን ነው የምናስበው። ግን ስማቸው ከነ ወይዘሮ ሶስና ከጻፉት ጋር ተካቷል። Actively ግን የትም ቦታ ታይተው አይታወቁም። ስለዚህ መድኃኔዓለም ቤተክርስቲያን እኛ ጋር ወኪል የሌለው ቤተክርስቲያን ቢኖር እሱ ነው። ሚካኤል ቅድም ጠቅሼዋለሁ። አንድ ሰው ነበር የወከሉ፣ እሱንም አቶ ጥላሁን ቀሲስ ኤፍሬም ረፍ አሉት። ሌላ ሰውም አላኩ። እሱም በዛው እንደወጣ ቀረ። ስለዚህ ወኪል የለውም። የኢትዮጵያ Evangelical Church ቤተክርስቲያን ሁለት ሰዎች ነው የላከው። ከሁለቱ ሰዎች ውስጥ አቶ ሪጋ በተጽዕኖ ቀርቷል። አቶ ታከለም እኛ ጋር የተሰበሰበ አይደለም። ስለዚህ ለሱም ወኪል የላቸውም እኛ ጋር። ሌሎቹስ ተስፋ ለኢትዮጵያ የወከሏት ወኪል አሁንም ከኛ ጋር ናት። By the way ድርጅቱን ወክላ እየሰራች ነው። ህብረት እድር አቶ ምትኩ ከኛ ጋር እየሰራ ወኪል አለው አንድ ሰው። ዋልያ እድር ሁለት ሰዎች አሉት። ሁለቱም ሰዎች ከኛ ጋር እየሰሩ ነው። ዓለም ፀሐይ ካንሰር ኢንስቲትዩት አንድ ሰው ነው መወከል የሚቻለው በቁጥራቸው ምክንያት አንድ ሰው አለ ከኛ ጋር እየሰራ ነው። ይህን በ percentage ስታየው ከ12ቱ ተቋማት ውስጥ ዘጠኙ ተወካይ አላቸው። ይሄ በ percentage ስታየው 75% ተቋማት ይሄ አሁን ያለው ቦርድ ይወክላል። Super majority ነው ማለት ነው። ከ51 ውክልናውን ስታየው ራሱ ከ51% በላይ 75% የሚሆነውን ማህበረሰብ የሚወክል ቦርድ ነው። ይሄ ቦርድ እንዴት ነው ተከፈለ የሚባለው? ይሄ ቦርድ እንዴት ነው ህግ አይደለም የሚባለው? እና ይሄ ቅጥፈት ነው፣ ይሄ አሉባልታ ነው። ይሄን አሉባልታ የያዙ የሚገዙ ሰዎች ካሉ ሳያውቁ ከሆነ ይኸው መረጃ እየሰጠ ነው። አውቀው የምታደርጉ ደግሞ ከሆነ ተልእኮ community ማፍረስ ነው። ቦርድ የለም ማለት ቦርድ እንዳይቋቋም እንዳይሰራ ማድረግ ማለት ይሄን የሚለፋው ማለት ነው የስራ አስፈጻሚ ኮሚቴው ዳይሬክተር ነው። የስራ አስፈጻሚ ኮሚቴው ዳይሬክተር የቁጥጥር ኮሚቴና ቦርድ እንዳይኖር ለምንድን ነው የፈለገው ብሎ ህዝቡ መጠየቅ ነው ያለበት። ለምን ነው የጠየቀው? እኛ እኮ oversight ነው የምናደርገው። ገንዘብ አንይዝም፣ ገንዘብ የለንም። ግን የሚያደርጉትን ነገር ግን እንደረዳ እንከታተላለን፣ እንቆጣጠራለን። አትቆጣጠሩኝ፣ አትዩኝ፣ ጥፉልኝ የሚለን ስራ እንዲሰራ የተባለው አካል ነው። ይሄ ሲሆን ለምን ብሎ መጠየቅ ያለበት ማህበረሰቡ ነው። አመሰግናለሁ።
በጣም አመሰግናለሁ ሻለቃ። የውይይት ሰዓታችን almost አልቋል። የመጨረሻ አጭር ጥያቄ በአጭሩ እንድትመልስልኝ የምፈልገው በ July 27 በህግ አርቃቂው ኮሚቴ የተሻሻለውን ህግ ለማጸደቅና አስመራጭ ኮሚቴ ለማስመረጥ የጠቅላላ ጉባኤ ተጠርቷል። እንግዲህ በሌላ በኩል ደግሞ በተደጋጋሚ ተቧድኖ በመምጣት community ውን የመቆጣጠር አባዜ ያላቸው ኃይሎች ተደራጅተው እንቅስቃሴ እያደረጉ ነው የሚል አንዳንድ rumor ኦች አሉ። ይሄ እንግዲህ ውክልናው ይቅር የሚለውን ጨምሮ የሚመጣውን በዓል እኛው ነን የምናከብረው የሚል motto ይዘው የሚንቀሳቀሱ አካላት አሉ ይባላል እና ከ July 27 ስብሰባ ምን እንጠብቅ? ከዛስ በኋላ የቦርዱ ሚና ምንድን ነው የሚሆነው የሚለውን በአጭሩ ግለጽልን። የመጨረሻ ጥያቄ ነው።
እሺ፣ በጣም ጥሩ ጥያቄ ነው። ይሄ እንግዲህ ሐምሌ 27 በጣም በጉጉት የምንጠብቀው ጠቅላላ ጉባኤ ስብሰባ ነው። ይሄ ስብሰባ አሁን የተፈጠረውን በ community ውስጥ ያለውን ችግር የሚፈታ አይደለም። የተሰጠው mandate፣ የህግ አርቃቂ ኮሚቴዎች የተሰጣቸው mandate ህግ ማርቀቅ እና ህጉን ማጸደቅ፣ ከዛም በዕለቱ የአስመራጭ ኮሚቴ ማስመረጥ ነው። ከዚህ ያለፈ ነገር የለም። ከዚህ ያለፈ ነገር ሊገቡም አይችሉም። እነሱ የሚያስቡ አይመስለኝም። ካሰቡም wrong ነው የሚሆነው። ከወዲሁ እነግራቸዋለሁ። የሚገቡበት መንገድ የለም። ያ ጠቅላላ ጉባኤ ለዚህ specific ነገር ነው የሚጠራው። ይህን specific ነገር ግን ህገ ደንቡ ለሚቀጥሉት 5፣ 6፣ 7፣ 10 ዓመታት የምንገለገልበት ስለሚሆን አባላት ወጥተው ወይም ተገኝተው በደንቡ ላይ ረቂቁን አስቀድመው ይልኩልናል ብዬ አስባለሁ። እስከዛሬ አላየሁትም። እንግዲህ አንድ ሳምንት ነው፣ 10 ቀን የቀረው፣ ባለችዋ ጊዜ ውስጥ ይልኩልናል ብዬ ተስፋ አደርጋለሁ እና አንብበው ከመምጣታቸው በፊት አንብበው፣ ሁላችንም አንብበን ይበጃል የምንለው፣ እንዳይሆን ሆኖ ደግሞ የገባ ነገር ካለ ምንቃወመውን ተቃውመን ምንደግፈውን ደግፈን ማሳለፍ አለብን። ይሄ በዲሞክራሲያዊ process የሚያልፍ ስለሆነ ያልመጣ ሰው በኋላ እንዳይቆጭ ይፈልጋል። ሁሉም ሰው መምጣት አለበት። እንዳልሽው የተደራጁ ኃይሎች በተለያየ መንገድ እንዲያውም ከዚህ በፊት ለምሳሌ ውክልና ይቅር አይቅር በሚለው ጉዳይ ላይ የህግ አርቃቂ ኮሚቴውም የተለያዩ ሰዎችን እየጋበዘ አወያይተዋል። በጣም contentious ስለሆነ፣ ለሁለት ሰውን የከፈለ በአስተሳሰብ ማለት ስለሆነ እኔ ራሴ ሁለቴ ምናምን ተጠርቼ ሀሳቤን እንድሰጥ ከተጋበዙት ውስጥ አንዱ ነኝ እና ከባድ ጥያቄ ሆኗል። ነገር ግን አሁን የምናየው ነገር ምንድን ነው? አንዱ ወገን ሌላውን ወገን የሚደግፍበት ምክንያት በመርህ ደረጃ ውክልና እንዲቀር ወይም እንዳይቀር ሳይሆን የሰውን ድምፅ አግኝቼ እኔ የምፈልገውን ነገር ማግኘት እችላለሁ ብለው unholy alliance የሚባል ነገር አለ አይደለም? ይሄ ሰይጣናዊ የሆነ ትብብር የሚባለው ነገር ለመፍጠር የሞከሩ ኃይሎች በጣም አስጊ ሁኔታ ውስጥ ከተውናል ሁላችን። ይሄ ውክልና በመሰረቱ 2009 2010 በአጋጣሚ ሆኖ ያን ህግ draft ኡንም ያረቀቅኩት እኔ ነኝ። እንደ እድልም ሆኖ በህዝቡ ፍላጎት የመጀመሪያው ሊቀመንበር ሆኜ ያንን ህግ ለማስፈጸም እና መሰረት በመጣል ከሌሎቹ እህት ወንድሞች ጋር ሆኖ እኔ ነኝ እና ከነበረበት የ42 ዓመት ውስጥ የዚህ የ community እድገት የመጣው ይህን አዲስ ስትራቴጂ ከነደፍን በኋላ እና ይሄ ያላጠፋ ነገር እንዳጠፋ ተቆጥሮ ዛሬ የሚዘመትበት መሆኑ በጣም የሚያሳዝን ነገር ነው። አንዳንዶቹ ከኛ ጋር ያያይዙታል። እነሱ በውክልና መጥተው ነው እንቅፋት የሆኑብን ለስራችን። እኛ እንቅፋት አይደለም የሆነው፣ እኛ community ውን አድነነዋል። ከዚህ በፊትም ተጠልፎ የነበረውን ያዳነው 2009 ያመጣ ነው። ሁለት ጊዜም አዲስ ዓመት በዓል ስናከብር ሌላው ወገን በስቴዲየም በ6,000 ዶላር እየተከራየ ሲያደርግ እኛ ሜዳ ላይ ባዶ ሜዳ ላይ ገንዘብ ስላልነበረ እያከበርን ለማህበረሰቡ community ውን ያስረከብን ሰዎች ነን። አሁንም ያሉ ሰዎች ደግሞ ከኛ በላይ ለዚህ community ተቆርቋሪ ናቸው። ስለዚህ እኔ መጥፎ ሆኖ አይደለም ይሄ ነገር በዚህ መንገድ ክርክር ሊቀርብበት የሚችለው። ነገር ግን ከዚህ በፊት ውክልና አይቀርም እያሉ ጨቃጨቁ የነበሩ ሰዎች ዛሬ ከሌሎቹ ወገኖች ጋር alliance ፈጥረው የባንዲራ ጉዳይ የሚያነሱ፣ የምናምን ጉዳይ፣ የሃይማኖት ጉዳይ የሚያነሱ፣ የፖለቲካ ጉዳይ ከሚያነሱ ሰዎች ጋር alliance ፈጥረው dominate ለማድረግ ስብሰባ እያደረጉ እንደ ሴራ እንደሚሰራ እየሰማ ነው፣ በአይናችንም አይተናል። ይሄ ጥሩ አይደለም። ሰዎች መብታቸውን አስተሳሰባቸውን በግላቸው ማቅረባቸው ችግር የለው የለኝም። ይሄ ነገር አስፈላጊ አይደለም የሚል ሰው በመርህ ከሆነ እኔ እንደ ችግር አለ፣ ዲሞክራሲያዊ መብት ነው። እንደዛ ማሰባቸው አልጠላውም። ነገር ግን ድምፅ አግኝቶ ወደ ሌላ ሌላ ነገር ሌላ ግብ ለመምታት community ውን ለመጥለፍ በሚደረግ ሙከራ ላይ ሌላውን ስቦ ከነሱ ጋር alliance ፈጥሮ community ውን ለመጥለፍ የሚደረግ ሙከራ ግን አደገኛ ነው። ስለዚህ እኔ ሰው ይሄንን ተጠንቅቆ ዞሮ ዞሮ ግን ዲሞክራሲያዊ ነገር የሚወሰን ስለሆነ መፍትሄው ህዝቡ ንቅል ብሎ መውጣትና የሚመቸውን መምረጥ አለበት። እኔ የምለውን እንዲመርጥ አይደለም የምፈልገው፣ ራሱ አስቦ የሚጠቅመው መምረጥ አለበት። ሁለተኛ በዓሉን የምናከብረው እኛ ነን የሚል ነገር ከዛ አልፈው flyer እየበተኑ እኮ ነው፣ ኮንትራት እየገባ ነው እያሉ ነው አቶ ተክሌ። አቶ ተክሌ በዚህ አጋጣሚ እስካሁን ለህብረተሰቡ በተለያየ መንገድ ሰጥታችሁታል። አቶ ተክሌ አሁን የ community ው ሽፍታ ነው። የ community ው ሽፍታ ስል ቦርዱ ባለው ስልጣን እስካሁን ድረስ ባሳያቸው ባህሪዎች፣ እነዚህም ባህሪዎች ለማረም ችሎ ቦርዱ ስራውን እንዲሰራ ባለማድረግ፣ የ community ውን ጥቅም አሳልፎ በመስጠት፣ ያለ oversight እና ያለ ቁጥጥር ኮሚቴ ስራውን ካልሰራ እዛ ቦታ ላይ እንደማይመቸው አድርጎ ስርዓቱን ዘርግቶ እኔ ነኝ፣ ቅድም ያልሽው ነገር እኮ ነው። እኔ ነኝ፣ ለእኔ ነው ጠቅላላ ጉባኤው ኃላፊነት የሰጠው። እሱ ታግዶ እሱ ገንዘብ የምዝበራ ሂደት authorize ሳይደረግለት ለማውጣት ሞክሮ እሱ የታገደበትን ነገር ያንን የምዝበራ ሙከራ ወደኛ አድርጎ ቦርዱ እንደታገደ አድርጎ እኔ ነኝ ተወካዩ፣ እኔ ነኝ ባላደራው ሲል እንግዲህ የህዝብ ትክክል ነው ትክክል አይደለም ብሎ ለመናገር እኔ ይቀፈኛል። ምክንያቱም ይሄ ቀን ምልሽ አንድ ሰው ፖሊስ ጎረቤት ቢኖረው ፖሊስ ጎረቤት የሚጠላ ከሆነ ወንጀለኛ ነው አይደለም። ከዛ በተረፈ ቦርድ ከጠላ አንድ የስራ አስፈጻሚ ኮሚቴ ዳይሬክተር ቁጥጥር ኮሚቴ ከጠላ የመጀመሪያው ነገር የመጀመሪያው የጥያቄ ምልክት እዛ ላይ ማረፍ ያለበት ይሄ ሰውዬ ለምንድን ነው የሚያደርገው? እስካሁን ድረስ ምን ሞከረ? አሁንስ ምን ሊያደርግ ይችላል? ብቻ ምንስ እያደረገ ነው የሚለውን ነገር እኛ አናውቅም። አዳራሽ ይከራያል፣ በነፃ ይሰጣል ለተፈለገው።
ይቅርታ ሻለቃ ላቋርጥህና በተደጋጋሚ ሲነሳም ስለምሰማ ነው። አዳራሹ በነፃ ለህብረተሰቡ እንዲሰጥ የቦርድ ውሳኔ አለ ወይንስ ዳይሬክተሩ የወሰው? ከዚህ በፊት trend ኡ ነበረ?
ሲጀመር ምልሽ ይኸው እያንዳንዱ activity ገንዘብ የሚያስገኝም ሆነ ገንዘብ የሚወጣበት activity በ plan ና በፕሮግራም ተይዞ አመታዊ እቅድ ወጥቶ ያ እቅድ በቦርዱ ጸድቆ ነው መከናወን ያለበት። እያንዳንዱ room ይከራያል። የተከራዩ እንትኖች አሉ፣ ቢዝነስ የሚሰሩ ሰዎች አሉ። ጥሩ ነው፣ ደስ ይለናል። ቢዝነስ ሰዎች እዛ ቢሰሩ ወደፊትም ይቀጥላል። ያ trend ግን
አዳራሹን በተመለከተ
ውስጥ በምንድን ነው የሚለው ነገር የምንሰማው ነገር አሰቃቂ ነው። የሚያውቀው ሰው የለም፣ እኛ የምናውቀው ነገር የለም። እኛ ብቻ አይደለንም። እኔ የኦዲት ኮሚቴዎችን ጠይቄያለሁ። ኦዲት አድርጋችሁ ታውቃላችሁ? Schedule እንዴት ነው የሚደረገው? ገንዘቡ rate ኡ እንዴት ነው የሚወሰነው? አድርገው አያውቁም። አድርገናል ብለው ይናገሩ ከፈለጉ ኮሚቴዎች አድርገው አያውቁም። የምንሰማቸው ወሬዎች የሚሰቀጥጡ ናቸው። እሱም እኮ ተክሌ ወጥቶ የተደወለ ምስጋና ይሰጠናል ለችግረኞች፣ አንዳንድ ጊዜም ለመጥረጊያ ብቻ ለንጽህና ብቻ ከፍለው እናደርጋለን። ይሄ እናቱ ቤት አይደል፣ የአባቱ ቤት አይደል። እንዴት ነው አንድ ዳይሬክተር ብቻውን? ይሄ ደግሞ ሲሆን እኛን ተይው ራቅ ያለንን ቦርዶቹ የስራ አስፈጻሚ ኮሚቴዎቹ አያውቁም አብረውት የሚሰሩ ኮሚቴዎች። ይሄ እኮ ነው ትልቁ ችግር። እና እንግዲህ አንዱ ችግር ይሄ ነው። ሁለተኛ ነገር የቦርዱ እጣ ፋንታ ምንድን ነው ለወደፊቱ የምትይው ነገር፣ የቦርዱ እጣ ፋንታ የሚወሰነው እኛ ስርዓት ባለው መንገድ አስረክበን እንወጣለን። ሁላችን ስርዓት ባለው መንገድ ማለት አስመራጭ ኮሚቴ ይመረጣል July 27። እዛ ከተመረጠ በኋላ በትክክል እንዲከናወን ቦርዱ oversight ያደርጋል።
ያደርጋል። Fair election እንዲኖር። ሁለተኛ ነገር ደግሞ ራሳችን በአንድ ዓመት ሙሉ አሁን የጠየቅሽውን ጥያቄ ጀምሮ ኦዲት ተደርጎ እያንዳንዷ ነገር፣ ያለፈው ዓመት ዝግጅት፣ ሁሉም ነገር ኦዲት ተደርጎ document ኣችንን፣ document እኮ እንደተበተነ ነው የቀረው። መዓት document ካለፈው ኮሚቴ ተረክበናል። ንጉሱ እንደያዘው ነው የሄደው፣ በቃሉ እንደያዘው ነው የሄደው። ይህ document ተሰብስቦ እኛ እንኳን document መፍጠር ባንችል የተያዘውን የ community ውን ታሪክ ሁሉ እኮ በትነን ነው መሄድ አንችልም። ቦርዱ ይቀጥላል። ቦርዱ ህጋዊ ነው ያልኩት ለዚህ ነው። ቦርዱ አስረክበን እስክንሄድ ድረስ ይቀጥላል። አሁን በሽፍታ ነው የሚመራው ብለው አቶ ተክሌ ከ June 12 ጀምሮ ከኃላፊነቱ ታግዷል። እግዱን አልቀበልም ብሎ ቀጥሏል። ያ የት ድረስ ይሄዳል አብረን እናያለን። ነገር ግን በሽፍታ ነው ያልኩት ለዛ ነው። እና ህገወጥ ነው። አሁን የሚሰራቸው ስራዎች በሙሉ እንኳንና በዓል ሊያከብር፣ አቶ ተክሌ እንኳንና በዓል ሊያከብር community ውስጥ መግባት ይችላል አባል ሆኖ። ነገር ግን በአመራርነት የታገደ ሰው ይሄን እንደማያደርግ ህብረተሰቡ ይገነዘብ። በዓሉ ግን ይከበራል። በዓሉ የሚከበረው በማን? ቦርድ አለው፣ ስራ አስፈጻሚዎች አሉ፣ ቁጥጥር ኮሚቴ አለው እኮ፣ የተቋም እኮ አለ። የለም የሚል ሰው እኮ እኔ ካልበላሁት ጭሬ ልበት ነው። እኛ ከሌለን የለም community የሚሉ ሰዎች እኮ ናቸው የሚያስወሩ። ሰው ይሄን እየሰማ ማጨብጨብ የለበትም ነው። ተቋም አለ። አንድ ሰው ነው እየበጠበጠን ያለው፣ እሱም በህግ መፍትሄ አለ። እንዴ ሽፍታ ሆኖ ዝም ብሎ ማለት አይቻልም። ስለዚህ በህግ መፍትሄ ያገኛል። የእሱ ጉዳይ አንዱ ተከሰሰ ምናምን ወሬውን ትሰማለህ። እኛ community ው ከተከሰሰ እኮ እኛ ነው የምንከሰሰው። የ community ው guardian trustee ቦርድ ነው። ቦርድ community ውን ከሰሰ ማለት ራሳችንን ከሰሰ ማለት ነው። ባለቤቶቹ ህዝቡን ወክለን ቦርዶቹ። ስለዚህ የተከሰሰ የለም፣ ግን ግለሰቦች ሲያጠፉ እና ህገወጥ ሆነው ስልጣኔን ኃላፊነቴን በህገወጥ መንገድ እቀጥላለሁ የሚል ሰው በግለሰብ ግን አዎ ይጠየቃል። እሱ ይሆናል። ይልቅስ ይህንን ተፈጻሚ እንዲሆን፣ የቦርዱ ውሳኔ ተፈጻሚ እንዲሆን ማህበረሰቡ ተጽዕኖ ማድረግ አለበት። ቦርዱ ግን እስከሚቀጥለው ምርጫ ድረስ ይቀጥላል። ይሄው ነው የኔ መልእክት። ይሄ እንዲሆን ህዝቡ ይርዳል። በህግ ካልሰራን በስተቀር community ውን አደጋ ላይ ሊጥሉ የሚችሉ ሰዎች upper hand እንዲይዙ እና community ው እንዲበታተን የሚፈልጉ የተለያየ ነገር ቢያመጡ ያንን ሀሳብ ህብረተሰቡ መቀበል የለበትም። ቦርዱ intact ነው። ለማህበረሰባችን እየሰራ ነው። ሌት ተቀን በየሳምንቱ አንዴ ሁለቴ እየተሰበሰበ፣ ስለዚህ በዓሉን ህዝቡን ይዘን task force አቋቁመን በዓሉን በደመቀ ሁኔታ እናከብራለን። ይሄን ደግሞ በአጭር ጊዜ ውስጥ ይፋ እናደርጋለን። መልእክቴ ይሄ ነው። አመሰግናለሁ።
አመሰግናለሁ ሻለቃ፣ ስለመጣህና ሀሳብህን ስላካፈልከን።
ሐቀኛው ተንቆ አፈኛው ሲፈራ፣ መዋል ብርቅ ሆኖበት አንዱ ባንዱ ስፍራ፣ ክብር ከብር ውሎ በሰው ላይ መዘን፣ ያጣስ እንቅልፍ አለው ላገኘ ነው ማዘን። አፉ ላይ ተክኖ ፊደል ከቆጠረው ያውቀዋል